የተከበራችሁ ከፌዴራል፣ ከክልል፣ ከጎረቤት አማራ ክልል፣ ትግራይ ክልል፣ ጋምቤላና ከተለያዩ ክልሎች የተገኛችሁ ባለድርሻ አካላት፣ ከሁሉ አስቀድሜ በወረዳችን በዛሬው ዕለት መነሻውን በመንደር 49 ችግኝ ጣቢያ እና ማጠቃለያውን በነባር ቀሽማንዶ ቀበሌ ያደረገው የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት mission ላይ ተገኝቼ የእንኳን ደህና መጣችሁ ንግግር እንዳደርግ እድል በማግኘቴ የተሰማኝን ልባዊ ደስታ በራሴና በጽሕፈት ቤታችን ስም እንዲገልጽ ይፈቀድልኝ። በባምባሲ ወረዳ በ42 መስተዳደር ቀበሌዎች ያላት፣ በምዕራብ አቡራሞ ወረዳ፣ በስተሰሜን ከኡራ እና ከመንጌ፣ ከኦሮሚያ ክልል በምዕራብ ዞን ከመነሲቡ ወረዳ፣ በደቡብ ቆንዳላ እና ቤጊ ወረዳ፣ በደቡብ ምዕራብ አቅጣጫ ከማኦ ኮሞ ልዩ ወረዳ ጋር የምትዋሰን ወረዳ ነች። በወረዳው የተለያዩ ብሔር ብሔረሰቦች ሲኖሩ ከነዚህም ቤኒሻንጉል፣ ማኦ፣ ኮሞ፣ ኦሮሞ፣ አማራ፣ ትግራዋይ፣ ጉራጌና ሌሎች አነስተኛ ቁጥር ያላቸው የሀገሪቱ የብሔር ብሔረሰቦች በወረዳው በፍቅር፣ በመቻቻል፣ በጋብቻ ጭምር ተሳስሮ በጋራ የሚኖሩባት ወረዳ ስትሆን የወረዳው ኢኮኖሚ በዋናነት በግብርናው ኢኮኖሚ ላይ የተመሰረተ ሆኖ ይህ እስከ 85% ያለውን የሚሸፍን የንግድ እንቅስቃሴ ወረዳው ከአሶሳ ዞን ከሚገኙ ወረዳዎች ከአሶሳ ከተማ አስተዳደር ቀጥላ የተሻለ የንግድ እንቅስቃሴ የሚካሄድባት ወረዳ ነች። ክቡራን የዚህ ፕሮግራም ተሳታፊዎች፣ የደቡብ ሱዳን ስደተኞች በወረዳችን በ2003 ዓ.ም ወረዳችን የተቀበለቻቸው ከ11 ሺህ ያልበለጡ ዛሬ ላይ ቁጥራቸው ከ21,769 በላይ ደርሰዋል። በመስኖ ልማት ማህበረሰቡን ተጠቃሚ ለማድረግ የተለያዩ ስልጠናዎችን በመስጠት ሁለት የውሃ መሳቢያ ጄኔሬተሮች በ16 ቀበሌዎች 16 ቡድኖች 110 አርሶ አደሮች ተጠቃሚ ሆኗል። አራት አነስተኛ የመስኖ ግንባታ ግድቦች የመንደር 40 በ32 ሚሊዮን፣ የሸቦራው በ21 ሚሊዮን፣ የመንደር 43 በ13 ሚሊዮን፣ የአሽንግ አልመተማ በ8 ሚሊዮን ማግኘት ችሏል። አርሶ አደሮች በየቀበሌው ማለት ነው ግድቡ የተገነባበት። በአማራጭ ኃይል ምንጭ ለ2794 ሴቶች ማገዶ ቆጣቢ ምድጃ ተጠቃሚ ተደርጓል። እንዲሁም 16 ሶላር ለተቋማትና ለ231 አርሶ አደሮች ሶላር በየመኖሪያ ቤት ተተክሎላቸዋል ማለት ነው። ፕሮግራም 3 በአርሶ አደር ማሰልጠኛ ማዕከላት በሶስት ቀበሌዎች በሙጻ፣ በወንባ እና በ43 የአርሶ አደር ማሰልጠኛ ማዕከላት ወደ መካከለኛ ደረጃ ለማሳደግ የጥገናና ሽንት ቤት ግንባታና የአጥር ስራዎች፣ የበግ ማድለብ፣ ዶሮ እርባታ ቤቶች እንዲሁም እንስሳት በማስገባት ሙሉ ሰርቶ ማሳያዎች ተሰርተዋል። እንዲሁም ኮምፒውተር፣ ፕሪንተር፣ ቴሌቪዥን፣ ካሜራና ጀነሬተር ተጠቃሚ ተደርጓል። ካላቸው ካፒታል ከ2000 እስከ 500,000 የደረሱበት ሁኔታ ላይ ደርሷል ማለት ነው።
ከዚህ በመቀጠል አሁን የምንገኘው የባምባሲ ወረዳ የደን ችግኞች ላይ አቶ መሐመድ ማብራሪያ ይሰጠናል። በመቀጠል ሆርቲካልቸር ላይ ደግሞ አቶ ሳላ አህመድ ይሰጠናል።
ጉዳዩን
49 የደንና agroforestry ችግኝ ጣቢያ ይባላል። ይህ ችግኝ ጣቢያ የመንግስት ነው። ከአሁን በፊት በ1978 የተቋቋመ ችግኝ ጣቢያና በወረዳችን የመጀመሪያ ነባር ችግኝ ጣቢያችን ነው። እንግዲህ ይሄ ችግኝ ጣቢያ በመንግስት ሲደገፍ የነበረና ከአሁን በፊት በፕሮጀክት ሳይደገፍ መንግስት ሲያስተዳድር በነበረበት ሰዓት እስከ 500,000 ችግኝ ብቻ የማፍላት አቅም የነበረው፣ አሁን ግን DRDP ካቀፈው በኋላ እስከ 1.5 ሚሊዮን ችግኝ የማፍላት አቅም የደረሰና capacity ያችን በዚህ ያሳደግንበት ነው።
በዚህ ችግኝ ጣቢያ እንግዲህ ዙሪያው 9.5 ሄክታር መሬት ላይ ነው ይህ ችግኝ ጣቢያ የተከለለው። ይህ ችግኝ ጣቢያ እንትኑ ማነው በዚህ ችግኝ ጣቢያ ውስጥ አሁን በዚህ አመት ብቻ ማለት ነው 337,555 ችግኞች ተፈልተው በበጋ ወራት ወይም ደግሞ አፈርና ጥበቃ በተሰራባቸው 13 1371.75 ሄክታር መሬት ላይ DRDP በሰራባቸው የተፋሰስ ቦታዎች ላይ ማለት ነው ለማስተሳሰር ወይም ደግሞ በ biological ለመደገፍ የቅድመ ዝግጅት ስራ ነው ማለት ነው ይሄ። ስለዚህ ከዚህ ውስጥ እንግዲህ በነዚህ ችግኞች ላይ 125 ሄክታር መሬት በ biological እንደግፋለን ብለን ይዘናል። ከዛ ውስጥ ከ125 ሄክታር ውስጥ 94.2 ሄክታር የሚሆን በ XY coordinate ያው ጠቅላይ ሚኒስትራችን በሰጡት አቅጣጫ በ XY coordinate ተዘጋጅቶ ወደ መትከያ ቦታቸው እንዲሄድ ቅድሚያ georeference ኣቸው ተዘጋጅቶ የተቀመጠበት ሁኔታ አለ። ከዛ ውስጥ እንግዲህ አሁንም የመንግስትን ፍላጎት 70-30 ያሟላ ነው። እንደምታዩት ችግኝ ጣቢያው ላይ 70 ፐርሰንቱ በፍራፍሬ የተሸፈነ ነው። 30 ፐርሰንቱ ደግሞ እንግዲህ ይህ ችግኝ ጣቢያ 12 host community ቀበሌዎችንና አንድ refugee camp የሚመግብ ነው ይህ ችግኝ ጣቢያ። ከዛ ውስጥ ከ12ቱ host ማነው host community ዎችና አንድ refugee camp በአጠቃላይ አራት watershed ኦች አሉን። አራት watershed እና በዚህ ዓመት አንድ ደግሞ sustainable የሚያደርግ watershed በአጠቃላይ አምስት watershed ኦችን ለመሸፈን ነው የታቀደው።
124 ሴቶች በአጠቃላይ 1063 ተሳታፊ አለ host community ማለት ነው። Refugee ላይ 60 36 ወንድና 14,089 ሴት በአጠቃላይ 20,125 community።
ስሜ አያሌው ታደሰ ይባላል። የባምባሲ ወረዳ እንስሳትና ዓሳ ሀብት ልማት ቡድን መሪ ነኝ። እንደ አጠቃላይ በዛሬ ፕሮግራም እዚህ ቦታ ላይ የተገኛችሁበት ቀበሌ ያው ሶንካ ቀበሌ ይባላል። ከሶንካ ቀበሌ ውስጥ እንደ ወረዳ 100 ሴቶች በዶሮ እርባታ ተሰማርተው ስራ እየሰሩ ይገኛሉ። ከዛ ከ100 ሴቶች ተሳታፊዎች ውስጥ አንዷ ወይዘሮ ፎዚያ ባበክር ይባላሉ። ወይዘሮ ፎዚያ ባበክር እንግዲህ እንዴት ተመረጡ፣ መቼ ተመረጡ፣ ማን መረጣቸው የሚል ሀሳብ ሊነሳ ይችላል። እኛ እነዚህ 100 ሴቶች ሲመረጡ እንደ ወረዳ የራሱ የሆነ መስፈርት ወይም criteria አውጥተንላቸው ለቀበሌ ነው መብቱን የሰጠነው። ለቀበሌ መብቱን ስንሰጥ የራሱ የሆነ መስፈርት አለው። ከመስፈርቶቹ መካከል አንደኛ በቀበሌ ነዋሪ የሆነች መሆን አለባት። ሁለተኛ ለስራው ፍቅር ያላትና ከዚህ በፊት የተለያዩ የዶሮ እርባታ ስራዎችን የምትሞክር ግን ብትደገፍ የበለጠ ትሰራለች ተብሎ የሚታሰብ፣ የባለሙያን ምክር በአግባቡ የምትቀበልና ሳይንሱ መተግበር የምትችል፣ ተረጋግታ መኖር የምትችል፣ ምናልባት ለንግድ ለተለያየ ቦታ ከቦታ ቦታ የሚንቀሳቀሱ ከሆነ ዶሮቹ manage የሚያደርግ ሰው ስለሚጠፋ ችግር ወይም ደግሞ fail እንዳይሆን ያንን መስፈርት ያሟላች መሆን አለባት። የራሷ መሬት ያላትና የዶሮ እርባታ ቦታ ማሰሪያ ቦታ ያላት መሆን እንዳለባት። ከዛ በተረፈ ደግሞ ለቀበሌዎች ሴቶቹ ሲመለመሉ ሁሉንም ጎጥ ያማከለ ያካተተ መሆን መቻል አለበት። ለምን አንድ ጎጥ ላይ ብቻ ከሆነ ሌሎች ጎጦች ያሉ ማህበረሰቦች ቅሬታ ሊያስነሱ ስለሚችሉ፣ የፕሮጀክቱ ዓላማ ደግሞ አንድም ሰው ቢሆን ቅሬታ ካለበት ፕሮጀክቱ የማይቀበል ስለሆነ ሁሉም በሚያሳትፍ መልኩ መሳተፍ እንዳለበት መስፈርት አውጥተን የሰጠናቸው። በዛ መስፈርት ውስጥ እንግዲህ ከ100 አርሶ አደር ወይዘሮ ፎዚያ አባበክርን መርጠውልን ስራ ያሰራንበት ሁኔታ አለ። ፕሮጀክቱ እዚህ ውስጥ የሰራው ስራ ምንድን ነው የሚለውን አጠር ያለ ነገር ማለት እፈልጋለሁ። Local ኡ አካባቢ ላይ ቤት የሚሰሩት በራሳቸው ወጪ ነው። ያ ማለት ቤቱን በራሳቸው ይሰራሉ። ፕሮጀክቱ ደግሞ 25 ዶሮ በአንድ ፓኬጅ በሚል ወይም ደግሞ በግብርና ሚኒስቴር ምክረ ሀሳብ የተሰጠ አንድ ፓኬጅ 25 ዶሮ ለአንድ ሴት ይሰጣል። ከዛ በተጨማሪ መመገቢያ፣ ውሃ መጠጫ፣ የአንድ ወር መኖ 1 ኩንታል፣ መዝናኛ የሚሰራበት ሽቦ አሟልቶ የተሰጠበት ሁኔታ አለ። ይሄ ከመደረጉ በፊት እንደተመለመሉ ስለ ጽንሰ ሀሳቡ በቂ የሆነ ስልጠና የተሰጠበት ሁኔታዎች አሉ። ምክንያቱም ቤት እንዴት ይሰራል፣ ዶሮ እንዴት manage ይደረጋል፣ ጤንነታቸው እንዴት ይጠበቃል የሚለውን ጠቅለል ያለ በእንስሳት እርባታ ባለሙያ፣ በመኖ ባለሙያና በእንስሳት ጤና ባለሙያ በሶስቱ department የየራሳቸውን ኮርስ በሚገባቸው ቋንቋ እያስተረጎም ስልጠናውን የሰጠንበት ሁኔታ አለ እና እንደ አጠቃላይ እንደ ወረዳ በ2017 118 ተሳታፊ ነው የሰራ ነው። እንግዲህ ከዛ
Initiative ነው። የሌማት ትሩፋት initiative አንድ part ነው። አንድ መንደር ማለት እንዲያው ሰው concept ኡ ካልገባው 100 አርሶ አደሮች በአንድ ቀበሌ ውስጥ ፓኬጁን ያሟላ የዶሮ ሰርቶ ማሳያ ሲሰሩ ያ ቀበሌ የዶሮ መንደር ይባላል። እዚህ ቀበሌ ብቻውን 100 ሴቶች አሉ። እኛ አምስቱም የዶሮ መንደሮች የሴቶች ናቸው። ሴቶች ያደረግንበት ቅርብ ናቸው፣ ለ management ም ለምንም ለምንም፣ እንደገና የ household cost recover እንዲያደርግ ይጠቅማቸዋል በሚል ሴቶችን ነው target አድርገን የመለመልነው። እዚህ ቀበሌ ብቻ 100 እንደማፎዚ አይነት ተሳታፊዎች አሉን ማለት ነው። እንደዚህ አይነት ደግሞ አምስት መንደር እንደ ክልል አለ።
እስመ ወረዳ ወልእስመ ቀበሌ አልሐምዱሊላህ ሽኩራን በንደመራናኒ ሴቶች በተለይ ሴቶች እንደመራና እንደገመራኒ ኪንት መረ ኪን በመርመረ ቢረው እምበት መረ መኖና እንደ ገመራኒ ሽቦ ወልሐምዱሊላህ RDP መረጋኒ ሻንጉ ትምህርት ቤት school መረጋኒ elementary እምበ شكرا جزيلا. ما شاء الله، ما شاء الله.
እያመሰገኑ ነው። ፕሮጀክቱን DRDIP ን እያመሰገኑ ነው።
እሷ ወይዘሮ ፎዚያ ባብግር ትባላለች። የዛሬው ፕሮግራም እኛ እንደ ሶንጋ ቀበሌ ሴቶች ወደ የተሰጠን ዶሮ በ DRDIP ነው። DRDIP ን በጣም እናመሰግናለን። የተሟላ መኖ፣ የተሟላ ሽቦ፣ ሁሉንም ባለሙያ በጎናችን ቆሞ በጣም እንዴት መደገፍ እንዳለበት፣ ዶሮዎቹ ምን ያስፈልጋቸዋል እንደመሆን አለበት በየጎኑ እያስረዱን ስራውን ደረጃ ላይ ደርሰናል። ስለዚህ DRDIP ለመግለጽ ቃል ያጥረናል ነው ያለች ያለ ነው። መንገድ እየሰራ ነው፣ ትምህርት ቤት እየሰራ ነው በተጨማሪ። ስለዚህ multi direction ስራ እየሰራ ስለሆነ DRDIP እኔ ብዙ መግለጽ አልችልም ነው። ሰምታችሁ ከሆነ በጣሊያንኛ በጣም ነው የማመሰግነው፣ ከልብ ነው እያለች ያለ።
ሀሳሺ አጋ መረን ምድልምበ ካገል አሳሲ መረ ቶላን ሸቀል መረነ ኩሽሲ መረ ሎላን ሸቀል መረነ ሸከር ngamille nyimbe han shakar ወረዳ wan shakar ክልሊ wan shakar አፊተክ ሸከር ngagul milla mbara yayi jingala mbari kan hadi kan hasa ومن أمباتي من أمباتي جينا أمباتي وكدر كدن به كندو نيم ما تانغاي هم ما تكين تطبي كن تطبي ما تانغاي مني ورتا ولي خد لي قل لي ما تكين تطبي هسا شكر كان ملا ملا كن زي من باي أمرا ترسا ترى لم بترسا لي نم فرقاشين ونقطباي قطبا أنقطباي ملني ሴቶች ቆጠባይ አማታ manta qotoba foda umanta ya felish minni qotoba qotoba otanga wangaro qotoba ngaro wanjali kifadin kana wanjala bajan kana wanjala mian kana ni wanjala mitana kinan bai qotoba kana na man shakar ngana.
ወረዳ፣ ክልል፣ ማን ነው ከፌዴራል በጣም እናመሰግናለን። ይህ ድርጅት ከዚህ በፊት ከመምጣቱ በፊት ይህ ድርጅት ከመጣ ነው አሁን ብዙ ነገር እያየን ያለን። ስለዚህ ይሄ ደግሞ የተሰጠን ብር የተሰጠን ዶሮም ሆነ በጣም አትርፈን በጣም ትርፍ እየሰጠን ስለሆነ አሁን ደግሞ ቆጠባ እየቆጠብን አሁን ለማዳበሪያ ለሌሎች ሌሎችም በጣም እየጠቀምንበት ነው። ስለዚህ ይህን ደግሞ እኛ የጠቀምነው ጥቅም ለሌላ ወረዳ ወይ ሌላ ጎረቤት ሀገር መድረስ አለበት። እኛ ግን በጣም ለውጥ ውስጥ ነው ያለን ይሄ ድርጅት ከመጣ በኋላ። ስለዚህ ይሄ ያልደረሳቸው ቦታ መድረስ አለበት። ስለዚህ ከልብ ነው የምናመሰግነው። ብዙ ነገር አይተናል። ያላየነው ነገር ነው ያየነው። በብርም ሆነ በቁጠባም በሁሉም በጣም ብዙ ነገር እያየን ስለሆነ ስለዚህ ሌላ ቦታ ያልደረሰው መድረስ አለበት። ግን እኛ ይህን ፕሮጀክት ከወረዳ እስከ ፌዴራል ጀምሮ በጣም ከልብ ምስጋና እናቀርባለን ነው እያለች ያለችው ሴቶች።
Kinsimi zembe shakari mare lolumi la shakar mare min federal لحد ليه قلل ولحد ليه زون ولحد ليه وردا شكر ngamila ولحد ليه قبلي سنبلا يا قبلي مران دي غردي ወረዳ እንዲ ትጉረዲ መረንታ ባለሙያ ትጉረዲ ባለሙያ ግብርና መረንታ ትጉረዲ ባለሙያ ግብርና መራ ሸቀል ፋሚሊ Kin tatamim likonga, kin tatamim mana. Misambe man kusatu. Siana ma ele belo ma dom ma kuta ma dom be el ngalo bi 3000. Siana ral fanelo 2500. Mbe tiki milu nyim mana.
ስለዚህ እኔ መጨረሻ ንግግሬ ነው እያለ ያለችው። እኔ ብዙ ጊዜ ወረዳውንም ክልልንም ዞንም እያመሰገንኩ ይሄ የሚሰጠን ዶሮ እነሱ ነው ክትትል እያደረገ ያለው ከቀበሌ ጀምሮ እንዴት መሰራት እንዳለበት። ከዚህ ደግሞ ወረዳ እኛ እየመጣ በየወቅቱ፣ ክልልም እየመጣ በየወቅቱ እየጠየቁ ምንድነው ችግሩ፣ ምንድነው ጎደላቸው፣ ምንድነው እንዴት መሆን ያለበት። ለዚህ ነው በጣም እያመሰገንኩ ያለውና ስለዚህ ይሄን ለቀጣይ አሁንም ሰፋ ለማድረግ መስራት ይፈልጋለሁና አመሰግናለሁ እያለች ነው አሁንም በድጋሚ ማለት ነው።
አልሐምዱሊላህ ረብል ዓለሚን። እኔ ብዙ ሰዓት አይወስድም። የተወሰነ ደቂቃ አሁን እናቴ ዶሮ ላይ ነው የናከተች ነው ያለ። እኔ የምጨምር የምፈልገው ምንድን ነው፣ ለሁሉም ይሄ ድርጊት እኔ አሁን ትምህርት ቤት ላይ ነው መጀመሪያው። እኔ ይሄ ሁሉም አካሎች እዚህ ያደረሱት ትምህርት ነው፣ ዋና ትምህርት ነው። ዶሮ ማርባት፣ ፍየል ማርባት፣ ከብት ማርባት መጀመሪያ በአንድ ቁጥር ትምህርት ቤት ነው የሚጠይቀው መጀመሪያ። አሁን ትምህርት ቤት ግንባታ እንደ ሶንጋ ቀበሌ አሁን እናት ትምህርት ቤት ነው እዚህ ያለ፣ ሰባት ቀበሌዎች አማካቢ ትምህርት ቤት ነው ያለ። አሁን አልሐምዱሊላህ ይሄ ተርታቢ ድርጊት ፕሮጀክት አሁን ሁለት elementary እና high school በአንዴ ያስገነባ ነው ያለ። አንድ እስኪ ለደርሱ አሁን
ሞራል ሞራል።
ለምንድን ነው ቅድሚያ ትምህርት ነው መጀመሪያ ስላሉ እንደ ሶንጋ አሁን አንደኛ እስከ 12ኛ በሂሳብ ቲካብ ነው የተሰራ። ድርጊቱ መጥቶ ምንጊዜም ድርጊቱ ለምስኪን ደራሽ ነው። እኛ እንደ ህዝብ ያየ ነው ለምስኪን ደራሽ ነው። ተርቷል። በመንገድ በውሃ በሁሉም አይነካም። ስለዚህ አሁን ይሄ ድርጊት እኔ ምልክት የሚሰጠው የኢትዮጵያ መንግስት ነው። እኔ የሚሰጠው ለይሄ ድርጊት ትክክለኛ አሁን መንግስት ስንት ክልሎች አለው አይደርስም። ሁሉ ነገር በወረፋ ነው። ግን አሁን እሱ በአንድ አመት 10 11 ቀበሌ የያዘ እድል የሰጠ ልማት ያለማ ነው ያለ። ትክክለኛ አሁን መንግስት ማያስ ያለበት ይሄ ድርጊት ማያስ አለበት ነው የሚለው። ይሄ ድርጊት ማጠበቅ አለበት። እኔም ልክ ይሄ ነው። አመሰግናለሁ። ጨርሻለሁ።
እሺ አባ።
እነሆ መንገዱ ተሰርቶ አሁን በቃ እንደፈለገ በመኪና በባጃጅ ሌት ወሊድ ቢመጣ ቀን ወሊድ ቢመጣ እንዲሁ ዝም ብሎ በመኪና መንገድ ወለል ብሎ ጤና ጣቢያ ደርሰው የሚወልዱበት አጋጣሚ ይሄ ተከስቷል። ለሁሉም እናቶች ማለት ነው። ሌላው ከያለበት ማንኛውም ሰው ተንቅልፉ ተቀስቅሶ የመስኖ ተጠቃሚ ሆኖ ይኸው ይገለገላል። መንገዱም ይኸው የምታዩት ነው። ምናልባት አሁንም ምናልባት የሚቀረውን ነገር ያስተካክልልናል የሚል ግምት ያለኝ ግምት ነው።
እስካሁን በመስኖ የገጠመን ችግር የለም። አሳ ጋር ለሚባለው ማስፋፊያው ላይ አንዱ target ኣችን ይሄ አሳ pond ነው።
አሳ pond ይህን አሳ pond functional ለማድረግ ወደ ስራ ለማስገባት ከማስፋፊያው አንዱ አካል ስለሆነ እዚህ ጋር የሚያስፈልጉ የአሳ የሚያስፈልጉ material ኦችን ከብቶች ካሉበት የታረሰው ይታያችኋል። እዛ ጫካው ጫካ canal ኡ ይሄ canal ይሄን እንዴት ነው የምንጠቀመው? Night storage ኡ አንዱ የዚህ part ለምን main canal አለው። Main canal ኡ ይሄ የምናየው ነው። Night storage ኡ ይሄንንም ያግዛል። የምንጠቀመው ውሃ ለዚህ እስከዚህ ድረስ ይበቃል ወይ የሚል ጥያቄ ይፈጠራል። ራሱን የቻለ information ኑ እዚህ ጋር አለ፣ ማየት ይቻላል። ከዚህም በተጨማሪ እንደ አጠቃላይ እንደ መስኖ የተሰሩ ስራዎችን በበራሪ ወረቀት ስለሰጠናችሁ የተለየ ጥያቄ ካለ እንቀበላለን። ሰዓታችን ለመጠቀም። ሰላም አደራችሁ። እንኳን ወደ ቀበሌያችን በሰላም መጣችሁ። ስሜ መሐመድ ይመር እባላለሁ። የመስኖ ልማት ቡድን መሪ ነኝ። DRDIP በመስኖ ከሰሩ ስራዎች ውስጥ የተወሰነ ለማለት ሞክራለሁ። በ phase one ላይ አራት ግድቦችን ገንብቶ ወደ 400 ሄክታር መሬት የሚሸፍን 1107 አርሶ አደሮችን ተጠቃሚ የሚያደርግ በ phase one የተገነባ ነው። ይህን ገንብቶ DRDIP አርሶ አደሩን ተጠቃሚ በማድረግ ይገኛል። ወደ phase ሁለት ስንመጣ አሁን የምንገኝበት መንደር 40 ቀበሌ መንደር 40 44 መስኖ ግድብ ይባላል። እዚህ መስኖ ግድብ ላይ 160 ሄክታር መሬትን ለ465 አርሶ አደሮች የተጠቀሙበት ይገኛል። በ phase one ላይ 2.9 ኪሎ ሜትር በ phase one የተገነባ ሲሆን በ phase two ወይም canal ማስፋፊያ ላይ 3 ኪሎ ሜትር ሁለቱን ቀበሌ 216 አርሶ አደሮች ተጠቃሚ የሚያደርግ በመገንባት ላይና almost አልቋል። እሱ በዚህ መልኩ በመስኖ በተለያዩ ቀበሌዎች ቅድም እንደጠቀስኳቸው ግድቦችን በመገንባት፣ ግብአቶችን በማቅረብ፣ የተለያየ ሙያዊ ድጋፍ በመስጠት፣ ስልጠናን በመስጠት አርሶ አደሩን የምርትና ምርታማነትን እንዲያሻሽል በማድረግ አርሶ አደሩ ተጠቃሚ እየሆነ ይገኛል።
በቅድሚያ ከሩቅም ተቅርበም የመጣችሁ እንግዶቻችን በሰላም እንኳን ገባችሁ እላለሁ። ደግሞ የተሰማኝን ልባዊ ደስታዬን ለመግለጽ እድሉን ስለተሰጠኝም በጣም አመሰግናለሁ። ስለዚህ ምንድን ለማለት ፈልጌ ነው፣ ይችን ክልል ለመንደር 40 ብቻ አይደለም የምናገረው። ይችን ክልል በፊት በወረዳ ውስጥ ከ51፣ 52፣ 53 ጀምሮ 43፣ 42፣ 41 እንዲሁም 44 መንደር 40 ሸቦራና ሶንካን አካቶ DRDP ልክ እንደ አሜሪካን አረጋታለሁ ብሎ ተሰልፏል። አገሪቱ እንደ አሜሪካን ትሆናለች ብዬ ለወደፊት አስባለሁ። ሞራል ሞራል። አዎ፣ አሜሪካን አድጋ የተገኘችው ሀብታም ድሃዎችን ገድፎ ስላሳደጋት ነው እንጂ አሜሪካም አገር ናት። ስለዚህ DRDP ምናልባት አሁን ይህን ሁሉ ድጋፍ አድርጎ መኪና መንገዶችን ሰርቶ፣ ትምህርት ቤቶችን ገንብቶ፣ ጤና ኬላን ዘርግቶ፣ መንገዶችን አስፋፍቶ፣ እንዲሁም ይህንን መሰለ ለ40 ዓመታት ያህል በዚህ ሀገር ከመጣን 40 ዓመታችን ነው። እኛ ለ40 ዓመታት ያህል ይሄ ውሃ ሲፈስ የነበረውን ውሃ እንደዚህ ገድቦ አሁን ለመስኖ ተጠቃሚ ፍራፍሬዎችን፣ በቀሎንን፣ ምንን እንዲሁ ለከብቶች ደግሞ ድርቋ ሳርን ይህንን ይሄ ውሃ የምታዩት ውሃ ተገድቦ ይህን ያደረገ DRDP በጣም አርጌ ላመሰግነው በወረዳው ስም ላመሰግነው ይገባል ማለት ነው። ሌላው ምናልባት ጸሎቱ የሰመረበት ዱዓው የሰመረበት ቤኒሻንጉል ነው። የጥይት ድምፅ የለም፣ የምን ድምፅ የለም፣ የመገፋፋት ስም የለም፣ ብሔር ብሔረሰቦች መለያየት የለም። ሁሉም እጅና ጓንት ሆኖ ጭቃና ጨፈቃ እንደተስማማ ሁሉ ተስማምቶ የሚኖርባት ቤኒሻንጉል ስለሆነች በጣም ይህን ለመናገር እድሉ ስለተሰጠኝ በጣም አመሰግናለሁ። DRDP ያደረገው አድራጎት ምናልባት
መስኖን በምንጠቀምበት ጊዜ የ salinity issue ይነሳል እና ይሄንን ሊደግፋችሁ የሚችል ባለሙያ አለ ወይ? ይሄንን communicate ታደርጋላችሁ ወይ? ከዚህ ቀደም ማታረጉ ከሆነ ደግሞ በቀጣይ ይሄንንም ጎን ለጎን አብረን ካልሰራን የሆነ step ላይ ሲደርስ ያው በደለልም ይሞላል፣ የተለያየ issue ዎች ስላሉ እዛ ጋም ያለውን ነገር communicate ማድረግ ስላለባችሁ ነው ይሄን ማለት ነው።
አፈር ለምነትን ከመጠበቅ አንጻር።
የሚሰሩ ስራዎች በርካታ አሉ። እዚህ አካባቢ problem ኡ salinity ሳይሆን acidity ነው። Salinity አፋርና ሶማሌ አካባቢ ነው more የሚገኘው እና መስኖ ውሃ ስንጠቀም ከጠቀሜታው አንጻር ብዙ የሚታዩ ብዙ የሚነሱ ነገሮች ቢኖሩ ደግሞ በተወሰነ ደረጃ ደግሞ በሂደት የሚመጡ ችግሮች አሉና እሱን protect ከማድረግ አንጻር አሁን እንደ ፌዴራል እኛም እንደ ፕሮጀክት የፌዴራል መንግስት ባለፈው ዓመት 1.4 ቢሊዮን ብር ነው ለዚህ ለ soil acidity መድቦ ስራ እየሰራ ያለው እና በዘንድሮ ዓመት ደግሞ በተለየ መልኩ ለሚቀጥሉ ዓመት እንደ ግብርና ሚኒስቴር launch የሚደረጉ ስራዎች አሉ። ስለዚህ አንዱ በእኛ ፕሮጀክትም በሚቀጥለው ዓመት support እናደርጋለን ብለን እንደ እቅድም እያስገባ ነው የ soil acidity issue ነው። እንግዲህ soil acidity ን በተመለከተ በአማራና በቤኒሻንጉል ጉሙዝ ክልል የሚቀጥለው ዓመት ላይ የተወሰነ exercise የምናደርግ ስራ ይኖራል። ይሄ ነው አጠቃላይ። ስለዚህ አሰራው ገና እየወረደ ያለበት ስለሆነ ትንሽ information ላያገኙ ይችላሉ ብዬ ነው።